ባለቤቴ እርጉዝ ነበረች እና ምንድነው ወድቃ ነበረች። ወደ ስድስት በህይወት የለም እያለች ነው ሁሌ የምታለቅሰው ማለት ነው። ግን እግዚአብሔር እዚህ ስንመጣ እግዚአብሔር 6 ወር ነው 7 ወር ሲሆን እዚህ ስንመጣ ደግሞ ከመምጣታችን በፊት ወድቃ ነበረችና በጣም እና ለዚህ አንድ እሱ ነው። ሁለተኛ ደግሞ እሷ ትኝታ ያስቸግራት ነበረ በጣም ሌሊት ሌሊት በቃ ብዙ ቃላት ተናገረች እና አታለቅስም ምናምን። ልክ እውነቱን የምላቸው በቃ ከዛች ቀን ጀምሮ በእኔ የነበረው
ልጅሽ እንድትሞች የተሰራ ሴራ አለ። ጠላትሽ የተሰራ ስነ መግለጥ ሁላ ያቅተኛል በእውነት ለመናገር ማለት ነው። ከዛ እኔም አምኜ ተቀበልኩት።
እምነት ያደርጋል። አሜን። እምነት ያስፈጽማል።
ይህ የምስክርነት ሰዓት ነው። ስለተከታተላችሁ እናመሰግናለን። CGM TV ኢትዮጵያ።
የመጣሁት ከዚህ ከጎፋ ነው። እግዚአብሔር ደግሞ ለእኛ ቤት ያደረገው በጣም ትልቅ ነገር ነው። ማለት እዚህ መጥተን መጀመሪያ አንከታተልም ነበረና ወደዚህ መጥተን አጋጣሚ እኔና ባለቤቴ እዚች አጠገብ ላይ እዚች እንትኑ ላይ ቁጭ ብለን ነበረና ከዛ ባለቤቴ እርጉዝ ነበረች እና ምንድነው ወድቃ ነበረች ወደ 6 ወር ነው 7 ወር ሲሆን ከዛ በጣም ሌሊት ሌሊት ያማታል። በጣም በቃ እየጸለህን ቤት ውስጥም እየጸለህን ምን እየሆነን ከዛ በኋላ እዚህ ቤተክርስቲያን መጣንና መቼም እዚህ መጥተን ቆጭ ስንል ነቢት እያገለገለች ነበርና እዛ አጠገብ ላይ እሷን አስነሳችና እሷ ልጄ በህይወት የለም እያለች ነው ሁሌ የምታለቅሰው ማለት ነው። ግን እግዚአብሔር እዚህ ስንመጣ እግዚአብሔር በእሷ ዘንድ ሆኖ ተናገረለትና ከዛ እግዚአብሔርም ልጅን በሰላም ወለደች። ልጅም አድጎ ወደ አንድ አመት ምናምን ሁሉ አከብረናል። እና በእኔ ቤት በጣም እግዚአብሔር አልፎ የሰራ ስራ በጣም ትልቅ ስራ ነው። እግዚአብሔር እናመስግንልኝ። ማለትም በቃ ለኛ ብዙ ጊዜ ቆመን እዚህ ሌላ ቦታ መስክረን ስለነበር ነው። ልጅቱ ባይዚ ወይ ህፃኑ የመጣቸው በቃል ነው። በቃል ስለመጣች ምንም እንትን አልሆነች፣ ግን ስጋ ስለሆነ እኛ በጣም እንትን ስንል ነበረ። ማለት ብዙ ማውራት ጥሩ አይደለም እንጂ መጀመሪያ fail ሆኖ ስለነበረ በጣም እንትን ላይ ነበረ በቃል ስለመጣች። እዛ ደግሞ እዚህ 6 ወር ነው 7 ወር ሲሆን እዚህ ስንመጣ ደግሞ ከመምጣታችን በፊት ወድቃ ነበረችና በጣም ነው የምታለቅሰውና በቃ ልጅ አይጫወትም፣ ውስጥ ላይ የለም፣ በህይወት የለም ምናምን ብዙ ነው መቼም ሰው የሚያወራውና እንደዚህ አይነት ነገር ምናምን ስትሆን ኧረ ተይ እንደዚህ አይሆንም እግዚአብሔር አያሳፍረንም ምናምን እያልን እየጸለይን እግዚአብሔር ደግሞ በክብር ዛሬ ሄደን በየቀኑ ስንመጣ እንደዚህ በየሳምንቱ እንመሰክራለን እንላለን። ምስክርነት መቼም አንድ ምስክርነት እግዚአብሔር ያደረገውን ካልመሰከር ነው ደግሞ ለ background መጥፎ ነው የሚሆነው ማለት ነው። እና ለዚህ አንድ እሱ ነው። ሁለተኛ ደግሞ እሷ ትኝታ ያስቸግራት ነበር በጣም ሌሊት ሌሊት በቃ እዛ ተኝታ ራሱ እያለች ትንታ ያስቸግራታል። እና አሁን ነቢይ ጸለየች እንደዚህ ብላ በትንታ የምትቸገሩት እንደዚህ የምትሆኑት ብላ ቃል በቃል በቃ normal አንድ በአንድ ነው የተናገረችው። እግዚአብሔር ደግሞ ከዛች ቀን ጀምሮ ምንም አልሆነችም። ይኸው ሰላም ነው፣ እግዚአብሔር ይመስገን። ሌላ ቦታ የሚሄደውን ሸኝቼ ሲመጣ በጣም በውስጤ በጣም ተጨናንቀዋለሁና በሀሳብ ከዛ መጥቼ እዛ corner ላይ ነው ቁጭ አልኩት። ቁጭ ስል አጋጣሚ እንደዚህ እየጸለች እየዞረች ከዛ አትጨናነቂ ይሆናል በቃ ብዙ ቃላት ተናገረች እና አታለቅስም ምናምን። ልክ እውነቱን የምላቸው በቃ ከዛች ቀን ጀምሮ በእኔ የነበረው መጨናነቅ ጭንቀት ምናምን ሁሉ ጠፋና ልክ ወደዚህ ሲመጣ በቃ የዚህ ቤት ለመም ሲመጣ በቃ ደስታ ብቻ ነው የሚሰማውና እና እግዚአብሔርን ማገልገል ስላለበት እግዚአብሔር ያደረገውን ውለታ ስንመሰክር ነው ሌላም የሚጨምርብን። ብቻ ስጣን ማለት ብቻ ሳይሆን እግዚአብሔር ላደረገው እግዚአብሔርን ማመስገን እንድንችል እግዚአብሔር እርዳን። አመሰግናለሁ።
ይህ የምስክርነት ሰዓት ነው። ስለተከታተላችሁ እናመሰግናለን። CGM TV ኢትዮጵያ።
እሺ፣ ስሜ ዘርቤ ይባላለሁ። የመጣሁት ከዚህ ከጎፋ ካምፕ ነው። እዚህ ቤት የተደረገልኝ እርጉዝ ሆኜ እያለሁ እዛ ጋር ቁጭ ብዬ ነበር። ከዛ ከነ ልጅሽ እንድትሞች የተሰራ ሴራ አለ፣ ጠላትሽ የተሰራ ሴራ አለ፣ ግን እግዚአብሔር ገለበጥኩ አለ ብላ ማሚ እዛ ጋር ቁጭ ብዬ ተነሽ ብላ አስነሳችና ነገረችኝ። እኔም በእምነት አምኜ ተቀበልኩት። ከዛ በሷ አልፎ እግዚአብሔር እውነት ነው፣ ሰይጣን ብዙ ሴራ ሰራ ነበረና ግን በማሚ አልፎ እግዚአብሔር ለእኔ የተደረገን ነገር ብዙ ነገር አለ። ይሄን ማለት እኔ መግለጥ ሁላ ያቅተኛል በእውነት ለመናገር ማለት ነው። ከዛ እኔም አምኜ ተቀበልኩት። በቃ ይሁንልኝ፣ እግዚአብሔር አፈርሶልሻል፣ እግዚአብሔር ገለበጥኩልሽ አለ ብላኝ ጸለየችልኝ። እኔም አሜን ብዬ ተቀበልኩ። እሷ እንዳለችን ጠላት ብዙ አድርጎ ነበረ፣ ግን እግዚአብሔር ያን ሁሉ ገለበጠና እኔ ዛሬ ያበቀኝ እግዚአብሔርን አመስግናለሁ። እናንተም አምናችሁ ተቀበሉ። ካመናችሁ በእምነት ይሆንላችኋል። ማይሆነው ነገር የለም። እመኑ፣ እምኑ ብቻ አምናችሁ ኑ፣ ይሆንላችኋል።
አሜን። ክብር ለእግዚአብሔር ይሁን። እምነት ያደርጋል። አሜን። እምነት ያስፈጽማል። ተነገረኝ፣ አመንኩ፣ ሆነልኝ። እምነቴ ማስፈጸሚያ ሆኖልኛል ብላለች። እግዚአብሔር ይባረክ።
ፈልጌ አይደለም ከእጅህ አንዴ ጉርሻ፣ እንድንዘልቅ እንጂ እስከ መጨረሻ። በቤት አኑረኝ ይሄ ነው ጸሎቴ፣ ቢከፋኝ ቢደላኝ እግር ስር ነው ቤቴ። ፈልጌ አይደለም ከእጅህ አንዴ ጉርሻ፣ እንድንዘልቅ እንጂ እስከ መጨረሻ። በቤት አኑረኝ ይሄ ነው ጸሎቴ፣ ቢከፋኝ ቢደላኝ እግር ስር ነው ቤቴ። ነፍሴ የምትወደው ሆይ ሁሉም ይቅርና አንተ ዋል ከቤቴ።